አይሆንለት ሲያብር ነው ከአንዱ ጋር ምርት የሚሰምርለት። ሸማዬ እንዲጎላ እንዲታይ ጥለቱ የክሩ ህብር ነው ውበቱ ጥምረቱ።
ከአንድ ሰው ድምፅ ይልቅ የብዙ ይሰማል። ህብረት እንዲህ ነው ከሩቅ ያስተጋባል።
ሆነው በህብረት፣ ሆነው በህብረት። መዘመን ይሉት ቃል የሚፈታ ትርጉሙ ህብረትን ሲይዝ ነው የሚገዝፈው ስሙ።
ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዜናዎች ስፖንሰር ነው። በዓለም አቀፍ አትሌቲክስ ፌዴሬሽኖች ማህበር የወርቅ ደረጃ በሚሰጠው የኦታዋ ማራቶን ኢትዮጵያን አትሌቶች በሁለቱም ጾታ የማሸነፍ ግምት አግኝቷል። በሴቶች ያለፈው ዓመት አሸናፊ ገለቴ ቡርቃ፣ በወንዶች ደግሞ አበራ ከተማ የውድድሩ አሸናፊ ለመሆን ቅድሚያ ግምት ያገኙ አትሌቶች ናቸው። የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ዛሬና ነገ በሚከናወኑ ጨዋታዎች ይቀጥላል። ዛሬ አራት ጨዋታዎች ሲከናወኑ መሪው ፋሲል ከነማ ወደ ሶዶ ተጉዞ ወላይታ ዲቻን ይገጥማል። የመውረድ ስጋት ያለበት ወላይታ ድቻ ዛሬ በሜዳው ከወራጅ ቀጣናው ለመራቅ፣ ፋሲል ከነማ ደግሞ ወደ ዋንጫው ለመጠጋት የሚያደርጉት ጨዋታ ተጠባቂ ነው። ተከታዩ መቀለ 70 እንደርታ በተመሳሳይ ከሜዳው ውጪ ጅማ አባጅፋርን ይገጥማል። ሐዋሳ ከተማ ከኢትዮጵያ ቡና የሚያደርጉት ጨዋታ በገለልተኛው አሰላ ስቴዲየም ይከናወናል። ሌላው በዋንጫ ፉክክር ውስጥ የሚገኘው ሲዳማ ቡና ወራጅ ቀጠና ውስጥ የሚገኘው እንደ ፖሊስን ያስተናግዳል። ሁሉም ጨዋታዎች 9 ሰዓት ላይ ይደረጋሉ። ነገ በተመሳሳይ አራት ጨዋታዎች ሲካሄዱ በአዲስ አበባ ስቴዲየም ቅዱስ ጊዮርጊስ ድሬዳዋ ከተማን ያስተናግዳል። ስሁል ሽረ ከመከላከያ፣ ባህር ዳር ከተማ ከወልዋሎ አዲግራት ዩኒቨርሲቲ፣ አዳማ ከተማ ከደደቢት ሌሎች ነገ የሚከናወኑ ጨዋታዎች ናቸው። ክቡራን ተመልካቾች፣ ከኢቲቪ ዜና ቻናል ወደ እናንተ የደረሱት የስፖርት መረጃዎቻችን ተጠናቋል። ተመስገን፣ ወደ አንተ ልመለስ።
አመሰግናለሁ በረከት።
አመሰግናለሁ።